ይኸው ጀመራት። እብድ እኮ ናት።
ጠይቅኝ። እኔ መብሬ አራዳው እኮ ነኝ።
ሳስበው ሳስበው እስካሁን ያላገባህበትን ምክንያት እኔ ያወቅኩት ይመስለኛል።
ምንድን ነው? እኔ ራሱ አላወቅኩትም እኮ፣ እንዴት አንቺ አወቅሽ?
እንዲህ እየተንቀዠቀዥክ የተረጋጋ ሰው አይደለ። ዝም በል እንኳን ስትባል ትንሹን ነገር ማድረግ ማትችል ሰው።
ምድረ ወሮ በላ ምንድን ነው እንክትኪቱን የምትከተሉት? የልጅ እያንዳንድሽ ተበልታችኋል እኮ፣ በቃ ተበልታችኋል። መበለጣችሁን እኮ ማመን ያለባችሁ።
እና አሁን እጮኛ አለኝ ታልሽ እኔና አንቺ ሆነን አሁን እንደዚህ አይነት ቦታ እኮ ታየን እኮ እንደው በሽመል ተቃደድን ማለት እኮ ነው።
ደህና ዋልሽ ሃይማኖቴ።
ደግሞ ሰላምታም የለም። ደህና ዋልሽ ወይ?
አዎ ላገኘ እያንዳንድህ እንደው ምን ቀረቤት ነው እየመጣ እንዳትጠጋ ብያለሁ። እንዳትጠጋ፣ እንዳትጠጋ ብያለሁ።
እሱን ነገር የለም የለም። ቆይ አምጦማ ምን ሆንሽ ደግሞ?
በቃ እንደ ወንድ ልጅ ቆመጥ እያስቀመጥሽ ነው አይደል?
ሄደችባችሁ አይደል? ሄደችባት ሄደች።
አትድስ አንቺን አንቺን ማን ያክላል?
ስትሄድ መጣህ። አንተ ወረደ ልክስክስ አፈር ያስበላህ። አንተም ሰው እኮ ነው ገላመጥከኝ።
ቆይ ልጅ አሁን ይኸውልሽ፣ ቆይ ኧረ ማንቲ እኔ አንቺን በደንብ አውቅሻለሁ እኮ።
እንዳትጠጋኝ ብያለሁ። ወደ ወደዛ።
አሁን እኔ የምልሽ ነገር ቆይ።
ቆይ ምን ብሎሽ ነው? ምን ብሎሽ ነው?
አንተም አለህ አፈር ያስበላህ። ነገሩ አንተ የዛለት ባትገኝ ትናንት ያመሸበትን ጅናጅኗ ስትከተል እንዳመሸ ሰምቻለሁ። ስከታተልህ ነበር አፈር በላ። አሁን እንቅጩን ተከታትዬ ላግኛት እንጂ ጉድ ማድረግ።
ኧረ ማንጤ እንጂ ቆይ እንደዚህ የምትከታተይን ትወጅናለሽ አንቺ።
አንተን ምን የሚወደዳለህ አንተ አተላ።
አሁን እሷ እኮ ሀደች አልሄደች አንቺን አታክልም። ይሄን አንቺ ታውቂያለሽ።
አታክልም። ሄደች።
እሷ አንቺን በምን አንቺን እኮ አትወዳደርሽም እኮ።
አንቺ እኮ ቋሚ ነሽ። ቋሚ በቃ።
ኧረ
አዎ የሰፈሩ ቋሚ እንዲህ ቀጥ አድርገሽ ያልሽ።
አንተ ስማኝማ።
ተይማ ቆይ ዱላው
ተይ እንጂ።
ዝም በል
እኔ ባዶ እጄን እየሄድኩ ለሰላም ብዬ እኮ ነው ባዶዬን
አይ ወጣ በል ወደዛ። አፈር በላ እኮ ብያለሁ። አንተ ልደበድበኝ አልነበረም? ረስተው ነው ያን ረስተው መሰለህ እኔ ማንጠግቦሽ መሰለህ ደበደበ
ይደበድብሽ
መቼ ነው መቼ ነው መቼ ነው?
መቼ ነው? ኧረ
የእውነት ያን ቀን እያስታወስኩ 105 ነው የምሰግድ፣ 105 150 ነው የምሰግድ።
እንደ ልቡ ግን ቆይ
ያን ቀን ንገሪኝ መቼ ነው አንቺ ለደበደብሽ? ኧረ ቆይ እኔ
ዛሬ ከሰገድክ በቃ።
ይሄማ ቧልት ይመስላል፣ ጨዋታ ይመስላል። እኔ ባር ምን ሆነው አሁን ንገሪኝ መቼ ነው ለመቼ ነው ቀኑና ቀኑን ንገሪኝ። በዚያ ቀን አላልፍም እንደዚህ በኋላ።
ቀኑ ምን አገባ? አልነበረም አንተ አንበርብር ከፊት እንደዚህ ገፈተረኝ እንደዚህ ገፈተርከኝ።
ያን ቀን ንገሪኝ። እኮ ያን የተረገመ ቀን አሁን ዝም ብለሽ ያን የተረገመ ቀን ንገሪኝ።
እንዴት የምነግርህ አንተ?
በቃ እኔ ሱባ ይገባበታለሁ። አንቺን
ጭንቅላት የለም። በዚህ ምንድን ነው የምታስብበት? በዚህ ጭንቅላት
ኧረ አንተ
ነደልሽው እኮ።
ለነገሩ አይሰማም። ለነገሩ ተይውም አይሰማም። ተይው።
ነደልሽው ግን አሁን እኔ የእውነት እንደዚያ ከሆነ የሆነ ጅኒ መጥቶ ተወራርሶኛል። አንቺ ላይ እጀላ ነው።
ቆይ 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 እንደው ምን ቀረ ብላችሁ ነው አሁን የመጣችሁ?
ኧረ ቆይ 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 እስቲ ቆይ አንቺ ራስሽ ቆይ ምንድን ነው የከበረ ማዕድን በላይሽ ላይ?
እንዴት
ይሄም እንደዚህ ልብሱም እንደዚህ ወገብሽን ያዝ ያዝ ምንድን ነው?
እንዲያ ነው።
ምንድን ነው እንደዚህ
እኔ ማንጠጎሽ ያው
ጥሎሽ ጣሉልሽ።
እንደው ጉርብትናውን እንደው ምንነቱን የድሮ ማንነቴን አደርሰው ብዬ ነው እንጂ አንተን እኮ ስንቱ ባለሀብት ስንቱ ከተማ ሰው እኮ ማንም ይሰርቃል?
ሰርቀሽ እንዳይሆን።
ማንም ይሰርቃል?
ቆይ ቆይ ተይ።
አፈር በላ እኮ።
ይሄን ቆመጥ እዚህ
የምሰርቅ ያለኝ የሞላኝ የተረፈኝ ነው ታውቃለህ።
ያለበት
ከየት መጣ ነው?
ይሄንን ደግሞ ምን የመሰለ ይኸውልህ የእጅ ብር እንደው ምን የመሰለ ውፍረቱን ይኸውልህ አንዱ መጥቶ ሰጠኝ።
ማን?
ያን ያንገቱን ብር።
አንቺስ ምን ሰጠሽው በምትኩ?
ምንስ ብሰጠው ምን አገባ?
እሷ ምን ሰጠችው?
ምንስ ብሰጠው ምን አገባ?
ሸመታ ይዛ
ይሄን ይኸውልህ እስኪ አሁን ቀሚሴን እስኪ ይኸውማ ይኸውማ ይኸውማ።
ኧረ እሱስ ልጁ ነው ልጁ ነው።
የጠገራ ብር እኮ ነው የምመስል እኔ።
እሱንም ሌላ ሰው ነው የሰጠ ቀሚሱን።
እንግዲህ
የአንገቱን ሌላ ሰው።
ከተማ የተላከ
ጫፍ ሰጠንሽ ጀመርሽ እንግዲህ ጫፍ ሰጠንሽ።
ማንጠግቦሽ እንደው ከሱሪ ውጭ ሌላውን ተው፣ ፍንሽንሽንሽንሽ ነው የምልህ። ገና ቀጥል ነው የማደርግህ።
ቆይ አይደለም፣ ምን ሆንሽ ብለው ነው የሰጡሽ?
ምን ሆንሽ?
ምን ሆነሽ ነው?
ምን እናንተን ለማስቀናት ረርድብን እንድትሉ ነው። ያችን ኮልኮሌ ያችን ምናምን ተከትል አይደል እሷ እንትን ይሄ ቢጃማ ምንድን ነው ያ መስል ምን ስለለበሰች
አቃጨችው እኮ እንዳለ አቃጨችው።
ይኸውልሽ እንግዲህ ዛሬ እኔ የማሳይሽ እስከ ዛሬ በሕይወትሽ አይተሽ የማታውቂውን ነገር እናሳይሽ።
ምንድን ነው ሽቴ ነው ሽቴ የለበሰች እሷን ጅናጅኗን የተከተላችሁ ያንን ስለለበሰች አይደለም። አየህ እኔ ደግሞ ይሄን የመሰለ ወገብ ዘንድ ይኸውልህ ወገብ አለ ወገብ።
አይ ወገብ ወገብ እኮ አለ።
አየህ አየህ
እኔ ልሙት ወገብ አለ። ቆይ ልንገርሽ እውነት ነው።
ብር እኮ ነው የምመስል እኔ
ይሄ ተቆርጦ የወደቀ ዛፍ የመሰለ ወገብ
ማንቴ ግንድ ማለት እኮ ነው። ግንድ ተቆርጦ እሱ ነው እኮ ያለሽ እሱ ያለሽ።
ደግሞ ለጀመጠ ደግሞ
አይ ግን አሁን ዋናው ነገር ቆይ ናላሽን አዙሯለች አይደል? ይሄን ወጣቱን እንዳለ ከኋላዋ ስታክትለትን ጢምብራሽን አዙሯለች።
ማነው መጀመሪያ ሲያከታትል የነበራት? ማንትዬ ማን ጠግቦሽ እያልክ እዚህ ስትቃጭ አልነበረም? ስትደባደብ አልነበረም?
እንደሷ እኮ አልተቃጨሽንም።
አሁን ያለ
እንደሷ አይሆንም።
አንበርብር ራሱ ምንም አንቺን እንትን ያለ እኮ አይመስልም።
ምን
ንጹህ ሰው መስሎ ዝም ብሎ ጅናጅኖ
እንዲህ አይደላችሁ። አዲስ የለበሰ ስታይ ወንድም አያችሁ።
አሁን ቆይ በእኔ ግን ይፈረዳል። እኔ እንደው አንቺ
አያችሁ እንካ ቅመሰ ዱላ አይደለም ባለፈው ያ እንትን ኩሩሩ የመጣ ጊዜ እንዴት
አንቺስ ምን ቤት ሆነሽ ነው? እኔ እኮ አንቺስ እንደው ኧረ ተይ እንደው ያንቺ አይብስም ያንቺ አይብስም። ስንቱን ነው አሁን ያስከተልሽ? አሁን እንግዲህ የእጁን አንድ ሰጠሽ፣ የአንገቱን አንድ ሰጠሽ፣
ገና ምን አይነት የጆሮ ደግሞ አንዱ ብሎኛል። የጆሮ ደግሞ ሌላ ሰው ብሎኛል።
አራት
ሌላ ሰው እየተፈራረቁ ነው የሚሰጡሽ።
ሌላ ሰው
አንቺም ለሁሉ
መሰለ ይኸውልህ፣ እንደናንተ እንደዚህ ኮልኮል የሚለብስ አይደለም። ምን የመሰለ ልብስ የሚለብሰው እኔ ኧረ ባይሰጥስ
አንቺም ለሁሉም ትሰጫለሽ። እና መስጠት
እኔ ደግ ነኝ። ይኸውልህ የዋህ እኮ ነኝ፣ መካሪ አሳቢ ዘካሪ ነኝ። ይኸውልህ እንደዛች ኮልኮሌ አይደለም። አሁን
እና ለእነዚህ ብትሰጫቸው
አንተ እንደ ልቡ ግን ቆይ ያችን
ለእነዚህ ብትሰጫቸው
ተው ይቅር። አሁንማ ሌላ ሊሰጠኛል።
ቆረቆንዴ
አዳምጠኝ እንጂ እንደው ማን ይሙት ይባል አሁን እንደው ተኔ ከማን ጠግቦሽ በልጣ ከማን ጠግቦሽ አምራ ከማን ጠግቦሽ እንደው ምኗ ተለይቶባችሁ ነው ሄዳችሁ? እንደው ታሪኳን ግን ታውቃላችሁ?
እንደው የሚመሳሰል ነገርስ የላችሁም። ግን
የተለየችበት
ምኗ ነው የሚለይ? እስቲ ማን ይሙት ንገረኝ።
መልኳ ጨረቃ ነው።
ተኔ በለኝ ተኔ በለኝ ጨረቃ እስቲ እኛ
ወገቧ እንዳንቺ ግንድ አይደለም። ሌላው አትጮህም እንዳንቺ እውነት አትጮህም።
አትጮህም ማለት
እንዲህ አትቀያየርም።
ጸባይዋ ሸጋ ነው ለማለት ነው። ሽመልም አትይዝም።
እስቲ ሌላውን ባህሪዋን ታውቃለህ? ምን እንደምትሰራ ምን የት ላይ እንዳለች የት እንዳደገች ሰምተሃል?
እኔ ምን አገባኝ? እኔ እሱ የትም ትደግ የትም
ዘራፊቱን፣ አጭበርባሪቱን፣ ደላላቱን።
አንቺ ሴትዮ ግን ሙያዬን እየተጋፋሽ ነው። ይሄ እኮ የኔ ስራ ነው ነበር።
ኧረ ደላላነት ነው።
ስለላው ስለላ የኔ ስራ እና ቀድመሽ አንቺ አጣራሽ በቃ።
ነው።
እኔሳ እስኪ በይ አንቺን ልስማው እንጂ እኔስ ደርሼበታለሁ።
ወይ ምንድን ናት አሉ እስቲ ንገሪኝ።
በይ እስቲ እና ስህተት ካለሽ እኔ እነግርሻለሁ።
ሰው ስትከታተሉ ምንነቱን አጣርታችሁ ነው መሆን ያለበት። እንግዲህ እኔ ማንጠቅሞሽን ከስር ከመሰረቴ ነው የምታውቁ አይደለም? ነው
አንቺን የማያውቅ ማን አለ? ማንም የማያውቅ አለ? አንቺ
ዝም ብለህ ይኸውልህ፣ እሷማ ስማኝ አዳምጠኝ ብለህ እንደው ተሰማህ መቼም እሷ ጋር አትሄድም።
ችግር የለም። ምን የመሰለ ላስቀምጥልሽ እንዴ እዚህ ጋር ትቀመጪ?
አይ አልፈልግም፣ እንዲሁ እቀመጣለሁ።
እሺ። ምን የመሰለ ይኸውልሽ፣ አየሩ ራሱ ደስ አይልም?
ደስ ይላል አዎ
አይደለ? አዎ፣ በጣም ነው ደስ የሚል። ይኸውልሽ አያቸው እነዛ ላሞች።
ጌታዬ ሆይ እንዴ ለምን ዝም የማትለው?
እኔማ ዝም እላለሁ።
እሱ እያየሁ ነው። በቃ ንጹህ አየር እየተነፈስኩ ነው። ሁሉም ነገር ተመችቶኛል። ያልተመቸኝ አንተ ወሬ ብቻ ነው።
አንድ ነገር ልንገርሽ፣ ይኸውልሽ አንድ ነገር ልንገርሽ። ይኸው የአያ ተፈራ ልጅ መጣ ነበረ ባለፈው እና ከውጭ ሀገር እንደመጣች እንዳንቺ ትወዳለች እንዲህ አይነት ነገር ጋራ ሸንተረር ምናምን ትወዳለች። እና ሳሳያት ይሄን በቃ እያመጣች ዝም ብላ እኔ ኧረ እኔ አልፈልግም ያለኝ የተረፈኝ ነው ብለህ ኪሴ ሞልቶ እንደውም በቦርሳ ሁሉ ሳይቀር ብር የሰጠችኝ ከደስታዋ የተነሳ።
ልመና ነው።
ኧረ እኔ ልሙትልሽ፣ እኔ ታንቺ 5 ሳንቲም አልፈልግም። አያ እኔ 1 ሳንቲም አልፈልግም። ግን ደስ አይልም ቦታው?
አንተ ሳትል ቦታው ደስ ይላል አዎ
አይደለ? አዎ። ይኸውልሽ ያ ዛፍ እንግዲህ አያቶች የተከሉት ዛፍ ነው። ዘይተይሻል ይኸውልሽ፣ አንደኛው እንደውም ቆርጦ ስጣለው ነበር የሆነ ሰው እያለ።
አረ በፈጠረ ተው በእናትህ፣ የሰላም አየር እየተነፈስኩ ነው። እስኪ ተፈጥሮ ላድንቅበት።
ይኸውልሽ በዚህ በመንገዱ ይዘሽ ሸጥለሽ ሸጥለሽ እዛ ታች ላይ ስትደርሽ አበባ የመሰለ ወንድም አለኝ ብታዩ፣ አይ ብታዩ እንዲያው አግብቷል እንጂ እንዲያው ጠይቅልኝ ነበር የምትይኝ። እሱ አሁን ሲዳር ብራምባር ሰበረሎ ብራምባር ሰበረሎ ተን ያዘፋፈን ብታይ ትከሻ ወልቆ ስትሄድ ነበር ይዘው ብራምባር አለሽ ነው?
ምንድን ነው?
አይ ብራምባር እንዳንቺ ልጅ እግር ናት እና እንዲያው ስታያት አበባ የመሰለች ግን እንዲያው ትንሽ ዘለል ዘለል ትላለች፣ እንዲያው ወጣው ወጣው ትላለች እና እንዲያው እንዳንቺ አምሳያ ናት እና አይ እኔማ ያው ብራምባር ሰበረሎ እየተባለ ዘፍነናል ማለት ነው።
ምን ለማለት ፈልገህ ነው? ዘለል ዘለል ትያለሽ እያልክ ነው?
አይ እሱማ ኮራተኛ ትመስኛለሽ። ኩራተኛ ነሽ እንዴ?
በሆንስ ምን
አይ ኩራትማ ጥሩ አይደለም። ምንድነው ብር አምባር ስልሽ ከፋሽ እንዴ?
ምንድን ነው?
አይ
ምንድን ነው ጥያቄ የምታበዛው?
የከተማ ሰዎች እንኳን በጊዜ ነው መሰለኝ የምትሸኙት። አይ ብር አምባር ስልሽ የከፋሽ መስሎኝ ነው።
እና እሱ ያንተ ጉዳይ ነው፣ ይመለከተዋል።
አይ እኔማ ተከፋሽ ይቀራል፣ ግን እንደው ምን ችግር አለው? አሁን ሰው እኮ አብረን እየተጫወትን ነው፣ ቁጭ እያልን ነው። ምን ብትናገር ያው ምን ችግር አለው?
እንዴት ነው የምታስቡት? እዚህ ያለ ብላችሁ ከምታስቡት የተሻለ ስነ ስርዓት እኛ ጋር አለ
አይደል? አይ እኔማ ገና ሳያድጉ ነው የሚሰዱት ይባላል ብር አምባሩን። እውነት ነው?
አንተ ሰውዬ ብትከበር ጥሩ ነው።
እንዴ
ልክ የሆነ ደስ የሚል ድምጽ ይሰማኛል። ምንድን ነው ደስ የሚል ድምጽ?
ደስማ ቦታው ራሱ ደስ አይል የሚል እሱማ ቦታው ራሱ ደስ እኮ ነው የሚል።
አንተ እየረበሽከኝ ነው።
አየህ አንቺ ደግሞ ሰውም ጭር ነው ያለ፣ አንድም ሰው የለም እኮ።
እህ ብለህ አዳምጠኝ ልንገራችሁ የእሷን ታሪክ እንደው እግዚኦ እንደው እሪ ነው የምትለው አሁን ብነግራችሁ።
አይ አንልም።
አይ እስቲ ስህተት ካለ አርምሻለሁ። ቀድሜ መረጃውን ስለደረስኩበት።
ይኸውልህ እሷ እኮ ከያገኘችው ወንድ ጋር የምትጋደም
ልክ እንዳንቺ ማለት ነው።
ወግድ አፈር ያስበላ።
እና እንዴት አራት አይደለ
እኔ እኮ በክብር ነው የምጋደማት።
ማንነት ቀሽ ነው የትኛው
ሄደው እጋደማለሁ አንተ።
የመጋደም ምን ክብር?
ኧረ ቆይ እንጂ ማን
መጋደም መጋደም ነው ያው።
ያው መጋደም ራሱ መጋደም አይደለም ሌላ መጋደም ነው።
እሷም ተጋደመች አንቺም ተጋደም።
አንተ አይገባህም።
ቆይማ ቆይ
ድንዝዝ ጭንቅላት ነው ያለው ሲጀመር እንደ 12 አትበጥስም።
12 ስለዚህ እሷ እንደው በዛ ካሉ ወንዶች ጋር ነው የተጋደመችው ማለት ነው።
አይገባህም።
ታንቺ
የሚያገናኛችሁ ነገር አለ ማለት ነው። ይሄንን የሰጠሽን አሁን ለምሳሌ ለአንቺ ይሄን ሲሰጥ ለእሷ ሌላ ሰጥቷታል ማለት ነው።
አይደለም። ይኸውልህ እሷ ዝም ብላ ነው፣ ይኸውልህ እሷ ነው እንትን የምትል።
እሺ
አሁን አንተ በዚህ ያድክ አይደለ? ና ጎተት አድርጋ ጋደም ጎተት አድርጋ እኔ አንተን ጎተት ንቁረትህ አልጎትትህም መሞት
ና
ጎተትሽው እንጂ።
ለምነኝ ራሱ ታውቃለህ። ለምነኛል እኔ ማንጠግቦሽን ታውቀኛለህ።
እኔ
ሌላው ደግሞ ልንገርህ፣ ዩኒቨርሲቲ ነው የምማር ብላ ከቤተሰቦቿ እየተቀበለች ገንዘብ እሷ ለወንድ ነው የምጋብዝበት።
እሺ።
ዱርዬ ናት ማለት ነው።
ከዛ በላይ
ጥሩ ነው። ይቺ መልካም ሴት ናት እንጂ እንደ አንቺ ከወንድ ላይ ከመሞጭ ላይ ወንድን መጠገን አየሽ፣ እንደ መልካም ሴት በእውነት መልካም ሴት።
እንደዚህ አይነት ሴቶች ካልመጡ እንደዚህ አይነት ሴቶች ካልተበራከቱ እንደነ ልቡ ያሉ እንደነ ልቡ ያሉ
አትሰራም።
ወንዶች መርቢያ የላቸውም።
እንዲያውም አሁን ጥጃውም ጥጃይትም አሁን እንትን እያደገች ነው።
ጥጃ ነገር
ትወልዳለች። ጥጃ እኮ ገዛሁ።
እንኳን ገዛህ።
እኔም
የእንትን ናት ከውጭ የተዳቀለች ናት።
እና ምን ይበል
እና አሁን መጥመጡን ነው ዱብ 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 የምታይ ወተት እንደ ጎርፍ ነው የሚሄድ በእንደ ልቡ ነች። ወተት እንደ ጎርፍ
ወስድ እኔ ቤት ያለው ወተት ማን ይወስደው?
መትመቱን ስትል
ቅቤውን በቃ ቅቤውን እጅ አመጣሁ ላንቺ ነው የማስረክብሽ።
አሁን ርዕሰ ጉዳይ አታስቀይረኝ፣ አታናደኝ።
አንቺ
በቃ አዳምጠኝ።
እሺ
ዋ ቀስ በይ እንጂ።
ሌላውንስ መች ደረስኩኝ?
አግኝተነዋል።
ቀጥይ።
ሌላው ደግሞ ይኸውልህ እንትን ውጤቷ 0 F ነው አሉ ያመጣችው።
አሳብደሻለች።
እንዲህ ተዘቅዝቃለች።
F ምንድን ነው?
ተዘቅዝቃ ተንዘቃዝቃለች። አየህ F ማለት ይኸውልህ ምንድን ነው flight mode መግባት እንደማለት ነው።
F መዘቅዘቅ ነው።
አየህ
Flight
X ዝም ብሎ የማይጠቅም ማለት እኮ ነው።
Flight እንግዲህ F ማለት መዘቅዘቅ።
ይኸውልህ ተባራ ዝም ብላ በየእንትኑ የምትንጓለን። አየህ እንዲህ አይነት ሴት ትከተላለህ አንተ ዳምጤ እንዲያው የስተተው ከንቱ ነው።
እውነት ጥሩ አይደለም። የተዘቀዘቀ ሴት
ሞከረ የሞከረ ይሻላል። ሞክሯ ነው እሷ የተባረረችው፣ አልተሳካላትም፣ ተባረረች። ይሁን እውነት ባይሆንም ማለት ነው።
Donkey ሆና ነው እንጂ እንደዚህ ጭንቅላት እንትን
አስሚኝማ ማንጤ አሁን የኔም ያስኬዳል እኮ ጥሩ ነው። እኔ አሁን እስከ ዛሬ አልሞከርኩም፣ እንዲሁ እጩኛም የለኝ። የዚህ መከተል ያንበርብር እንደዚያ ጅና ጅና መሄድ የመብሬ እንደዚያ መልፈስፈስ የጋሽ ጎረፎ እንደዚያ እንትን ዳኛቸው እንኳን የዳኛቸው እንደዚያ ምን የሚሉት ነው?
ፈረደብህ አንተ ልጅ።
እኔ እና አንቺ ብቻ እኮ ነው እዚህ ሰፈር
አለማወቅ ነው እንጂ ተያይዛችሁ አንድ አንድ ተያይዛችሁ
በጣም በጣም በእውነት መንደሩ እንዳለ ከስሯል። አንቺ ባትኖሪ ኑሮ በተለይ እኔም አንቺ ቤት ምን
ምን ልትሆን ነው ጠጋ ጠጋ የምትለኝ?
ደግሞ ወደ አንቺ ሊመጣ ነው እንጂ
አደርጋለሁ? ቁርስ
አታስበህ ግን አስበህ ነው
አልሳካለት ሲል
አየው እንግዲህ ካሰሽ
አስበህ ነው ወይ?
ምንድን
ምን ታስባለህ?
እንዲህ ነው ማደግ።
ረስተኸው ነው አይደል? እኔ ግን አልረሳውም። እንዲያው እኔ እንደነገርኳችሁ የዘቀዘቅኩላችሁ
ምን መዘዝ ልታመጣ ናት?
እንዲያው የፊቱ የቀደማችን
መዘዙን የማያመጣው
አስባለሁ።
ትዝ እያለኝ ወዳጅነታችን እንዳይቋረጥ ምክር መስጠቴ ነው እንጂ ከፈለክ እንደፈለገ መሆን፣ ከፈለክ ጫካ፣ ከፈለክ ሜዳ፣
ከፈለገ አንቺ ቤት፣ ከፈለገ አንቺ ቤት፣
ከፈለክ ኮሌጅ፣ ከፈለክ አሜሪካ ውሰዳት። አይገባኝ አያገባኝም፣ አይመለከተኝም። አሁን ከእኔ ቤት ወለቅ።
እኔ የምልሽ ቆይ አይደለም ይቺ ልጅ ምን ታርገኝ ነው የምትል? ምን ልታርግሽ እንዴ?
እኔ ምን ታደርገኛለህ? እናንተ ተጠንቀቁ ነው እኮ ያልኳችሁ።
ምኑን ነው የምንጠነቀቀው?
ምኑን ነው የምንጠነቀቀው?
ከአንቺም እኮ አልተጠነቀቅን እንኳን ከሷ። አንቺ አለሽ አይደል?
ከሷ ተወዳዳሪ ነው አንተ።
አንቺ እኮ አለሽ።
ከሷ ተወዳዳሪ ነው ወይ?
አትወዳደሩም በእውነት እሷ እኮ ሰው ናት።
ዝም በል አንተ። እኔ አንጠግቦሽ ልንገርሽ፣ እኔ ጥንቅቅ አድርጌ አውቅሻለሁ። ጠንቅቅ አድርጌ።
የታባ ነው የምታውቀኝ ደግሞ እንዲህ ስታልፍ ማንትዬ ማንትዬ የምትለው ነው እንጂ ቤት ገብተህ አታውቀኝ አታውቀኝም። መቼም አስገብቼው ባይሆን አንበርብር ይበል አንበርብር ይበል። አንተ ደግሞ የት ነው የምታውቀኝ?
እሱም ሆነ እኔ እናውቅሻለሁ። የወጣልሽ ቅናታም ነሽ።
100%።
እግዚአብሔር ይስጥ፣ እግዚአብሔር ይስጥ። ቅናታም ነሽ። ደግሞ ሰምቼልሻለሁ። ያችን ልጅ ተከታትለሽ እስከ አፍንጫሽ ነገረችሽ አሉ።
ነገረችሽ?
የሄደው ሁሉ ለምን ያሽ ለምን አወራሽ
አይባልም አይባልም።
ቆይ እውነቷን እኮ ነው።
እንዴት እውነቷን?
እንደው የቀየውን ሰው ሁሉ ነው ያገባሽ።
እኔ አንተ
ምን አገባሽ አሁን ስለኛ? ምን አገባሽ ስለሱ? ዞሮ ዞሮ ይኸውልሽ ቅናት ነው እንዲህ የሚያምጨረጭርሽ እንዲህ የሚያደርግሽ።
ምን መሰለሽ
አትንካኝ ብያለሁ።
ይኸው ባህሪውማ ፀጉርሽ ሸበት ነው ይታወቃል።
እና ቢሸብት እና ቢሸብት
አንቺ አንተ ልቦ ኧረ እባክህ ተዳ ልቀቃት። ይኸው ጀመራት። እብድ እኮ ናት።
ይኸውልሽ ጨዋታ ጨዋታ ያነሰዋል። እንደኔ ተጫዋች ነሽ መሰለኝ። እንዲያው ትንሽ አንዳንዴ ነገር ከረር ታደርጊያለሽ እንጂ እንደኔ ተጫዋች ነሽ። እና ይኸውልሽ እንደው ነገርን ነገር ያነሰዋል ነው የሚባል። እኔም እዛ ከተማ እንደው ሀስል ያስኳት አንድ የከተማ ልጅ አለች፣ እሷ ነበረች። አዎ እና እሷ እንግዲህ እዛ ከተማ እያለን ይኸውልሽ እንግዲህ አንቺን ነው የምትመስል፣ አይነ ውሃዋ ይኸውልሽ አፍንጫዋም እንዳንቺ ትንሽ ወጣ ወጣ ያለ ነው። አይነ ውሃዋ እንደው አከናፈሯ ሁሉ አንቺን ነው የምትመስል። እና
ይሄ ሁሉ ዳር ዳርታ ምንድን ነው?
አይ ምን አልኩኝ?
ምንድን ነው?
ምንም እኮ አላልኩም። እኔ እኮ ስለ ልጅት እየነገርኩሽ እኮ ነው።
አይ እና ሌላ ምሳሌ አትልም? ሁሉም ነገሯ እኔን ነው የሚመስለው ወይስ የኔ ምንድን የመሆኗ ነው?
አይ ይኸውልሽማ
ምንድን ነው ጠጋ ጠጋ ብትሉት የዚህ ሰፈር ሰዎች?
አይ እኔ እኮ የሰፈር ሰው ውስጥ አልካተትም። እኔ እኮ መብሬ እኮ እኔ መብሬ አራዳው ተማንም እኮ ተካም
ወሬያችሁ አንድ አይነት ነው። ወሬያችሁ አንድ አይነት ነው። አብራችሁ ስለምትውሉ ነው መሰለኝ።
አይደለም
ዝም ብሎ ሁሉም ሰው የድሮ ትመስያለሽ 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 ምንድን ነው ሌላ ሌላ
አንቺ ተጎኔ እያለሽ እንግዲህ ሌላ አምሳያ ከየት ላምጣ? እኔ መብሬ አንቺ እያለሽ ሌላ አምሳያ ከየት ላምጣ? እውነቴን እኮ አይ ብታያት አረማመዷ ውህ አረማመዷ ቂን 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 ስትል እንዲያው እንደ ከተማ እንዲያውም ሱሪ ለብሳለሁ እያለች እንዲያውም እንትን ትላለች። እኔ ደግሞ ሽመሌን አንስቼ ዋ ስላት ትተዋለች፣ ቀሚሷን ትለብሳለች። ከተማ እየሄድኩ እኔ አሁን ብዙ ነገር አውቄያለሁ፣ ብዙ ፊልሞችን አይቻለሁ። የሚገርምሽ እና ተዛ ብዙ ነገሮችን አይቼ ተምሬበታለሁ። እና አሁን እንዲህ አካባቢ እዚህ አካባቢ እንዲህ ሰው የሌለበት ጭር ያለ ቦታ እንዲህ የሚያምር አየሩ ራሱ መንፈስ የሚያድስ ቦታ ሲሄዱ ስለ ፍቅር ነው የሚያወሩ የሚጨዋወቱና እስኪ እኔና አንቺም እናውራ እስቲ። አሁን እንደው ፍቅር ይዞሽ ያውቃል?
እንዴ? አዎ relationship አለኝ።
አይደለም ምን ship አልሽው? የለም እኮ አሁን አለሽ?
Boyfriend አለኝ።
ምን friend? እኔም
እጮኛ አለኝ።
እጮኛ አለኝ። አይ እና አሁን ተጣላችሁ?
ለምንድን ነው የምንጣላው?
እና የት ነው ያለው?
እኔ አሁን እዚህ እረፍት ላረግ ስለመጣሁ ነው። እሱ እዛው ነው ያለው።
ኧረ ምን ያደርግልሻል ደግሞ ይሄ አይረባም እኮ የከተማ ሰው ምን ያደርግልሻል? እዛው እንኳንም ጥለሽው መጣሽ። እኔ የመሰለ ምን የመሰለ ሰው አገኝሽ የለ
እንዴ? ደግሞ አንተ ምንድን ነህ?
ዋ እኔማ ይኸውልሽ ምን የመሰለ ቦታ አምጥቼ እንደዚህ መንፈስሽን የማድስ ሰው ነኝ። ምን የመሰለ ሰው መብሬ አራዳው።
እንደውም እኮ ይሄንን ተፈጥሮ እንዳላደንቅ እየረበሽከኝ ነው።
እንዴት?
ራሴ እንዳላዳምጥ እያረከኝ ነው።
እስቲ ንገሪኝ።
እሺ አሁን ብትልልኝ ከራሴ ጋር አወራ ነበረ።
ይኸውልሽ አሁን
ይሄንን ንጹህ አየር እየሳብኩኝ
አየሩማ አየሩ ጥሩ ነው። ይኸውልሽ ምኑን ነው አሁን የወደድሽው?
ይሄን የመሰለ እያዩ ከሰው ጋር ማውራት ራሱ ያስመኛል። ጸጥ ብሎ ራስ ማዳመጥ ነው እንጂ።
ምኑን ነው የወደድሽው? ከልጁ ማለት ነው ተልጁ እዛ ከተማ ካለ ምኑን የተመቸሽ?
ብዙ ጥያቄ አበዛ።
እንደኔ ሸንቀጥ ያለ ነው?
ጥያቄ አታብዛ።
አይነ ውሃ አለው እንደው ስታዩ የደስ ደስ አለው።
እንደ ጓደኞቹ ተሰድበ መሄድ ነው እንደ የፈለገው? ጥያቄ አታብዛ።
ምን ባረግ እንደምንግባባ እኔ እንጃ ብቻ። እና እጮኛ እንደያለሽ እንደኔ እኔና አንቺ ሆነን አሁን እንደዚህ አይነት ቦታ እኮ ታየን እኮ እንደው በሽመል ተቃደድን ማለት እኮ ነው አሁን።
እንዴ ለምን?
እንዴት የኔ አሁን ከአንቺ ጋር ሁኜ እንትን የኔ አሁን ሚስት ሁና እጮኛ ሁና ተሌላ ወንድ ጋር ባያት እንግዲህ ቀድጄ ቀድጄ ጣልኩት እንጂ እንዴት።
ምንም ችግር የለውም፣ ያምነኛል። በማውራት የሚረዳ ሰው ነው ሲጀመር። እኔ ያልኩትን ያምነኛል። ቺት እንደማላደርግበት ያውቃል።
እንዴት አወቅሽ?
እንዴ ይሄንን እንኳን ሳላቅ ነው እንዴ እጮኛዬ ነው የምለው ታዲያ?
አይ እንዴት ይታወቃል? እስቲ ይኸውልሽ አሁን እንግዲህ ደህና መጣሽልኝ። አሁን ወደ ጨዋታው አሁን ለእኔም እንግዲህ ትምህርት ይሆነኛል። አሁን እንዴት ነው አሁን አንድ ሰው ማመኑን መውደዱን የምታውቂው እንዴት ነው?
ማመኑን መውደዱን የማውቀው እንዲህ ነጻነት ሲሰጠኝ፣ የት ወጣሽ የት ገባሽ ብሎ ስለማይጨቃጨቀኝ፣ እኔ የምለውን ስለሚያምን ነው።
አስበላሻ እንግዲህ እንደዛ ትሆንማ። ይኸውልሽ እኔም ልንገርሽ አሁን አንቺ ታልሽው አሁን እንግዲህ ደግሞ ስትወጪ ስትገቢ የተርሽ የት መጣሽ ማለቱ ይቅርና አሁን አብራችሁ ስትሆኑ እንዴት ነሽ ደህና ነሽ ወይ የተርሽ ምናምን ብሎ መወያየት እኮ ያስፈልጋል። አሁን ደህና ነሽ ብሎ ደውሎ ያውቃል? አሁን እዚህ ተመተሽ
እንዲያው ይደውላል። ሳናወራ እኮ አንውልም። ሳናወራ እኮ አንውልም። ግን ነጻነቴን አያሳጣኝም ነው እንጂ አናወራም አይደለም ያልኩት። በየደቂቃው በየሰዓቱ እየደወለ የት ወጣሽ የት ገባሽ አይለኝም ነው እንጂ ምን እያሳለፍኩ እንደሆነ ውሎዬ እንዴት እንደሆነማ በደንብ ይጠይቀኛል። ግን አሁን ሳይሆን ማታ እናወራለን። የቀኑ ላይ እንዴት እንደነበር እነግረዋለሁ። ከዛ በቃ።
እና ትወጂዋለሽ?
ያው።
እና አሁን እጮኛ አለኝ ታልሽ ይሄ ሁሉ ሰው ይሄ ሁሉ የሰፈሩ የጎጡ ሰው ሲብላላ ሲደባደብ እንዴት አለኝ ብትያቸው እኮ እንደው ከፊትሽም ራሱ አይቆሙም ነበር።
እንዴ ማን ጠየቀኝ? ከራስ ጀምሮ ማን ጠየቀኝ? ዝም ብላችሁ መጣችሁ ድንግርግር ማድረግ ነው የምታውቁት እንጂ መቼ ማንም እኔን የጠየቀኝ ሰው የለም።
ጥሩ አዳማጭ እኮ ስለሆንሽ ነው። አሁን አንቺ እንደው ከወደድኩልሽ ባህሪ ታዳምጫለሽ አረጋ ብለሽ ታዳምጫለሽ።
አይደል?
አጥንት ሰብሮ የሚሄድ ነገር ነው የምትናገሪው። አሁን እንደው ልሙትልሽ እንደው አሁን እንደው በደንብ ባላቅሽም አሁን እስካሁን ታየሁት ባህሪሽ ብዙ ተመናገር ብዙ ታዳምጫለሽ። የምትናገሪው ደግሞ አጥንት ሰብሮ ነው የሚገባ። የሚገርምሽ
ጥሩ ነው።
አሁን እንደው ቢጤን የተሰራን እንደው ድሮም አይሳካለትም የዚህ ሰፈር ሰው አይሳካለትም፣ ይሞትልሽ አይሳካለትም። እንደው ዝም ብሎ ነው የሚለፋ።
ምን ነው አንተ አላገባህም እንዴ? እስካሁን አላገባህም?
ኧረ አላገባሁም።
ምን ነው?
ምን እኔ መብሬን አሁን ሴቶች ይኸውልሽ አሁን ሀብት ንብረት ነው የሚፈልጉ። እንደው እኔ መብሬ በገንዘብ ብትይ ያለኝ የተረፈኝ ነኝ፣ እንደው ታለኝ አልሰስትም ነው ልሙትልሽ። አሁን አንቺ የሆነ ገንዘብ እዚህ በቆጡ ብታገኝ እንደው እንደዚህ እንደው መብሬ እንደዚህ ሆኜ ነው ብትይኝ አምጥቼ ነው የምሰጥሽ። እንደው ሲመጣም እንደው በልኩ እንደው ፈጣሪ ያሸክመኛል። ሲመጣም እንደው እንደዛው ነው፣ ሲሄድም ደግሞ ሰጭ ነኝ ነው። እና ሁሉም ሴት እንግዲህ እኔ ያጋጠመኝ ይሆን ሴቶች ሁሉ ይሁን አላውቅም፣ እንዳለ ገንዘብ አይ ገንዘብ ገንዘብ ታልሻት ጅንዋን እየቆላች ነው የምትመጣ። እና አንቺስ እንዴት ነው ገንዘብ ላይ ያለሽ አመለካከት? እስቲ ንገሪኝ። ይኸውልሽ እንግዲህ ጨዋታው ተመጣ ይቀር እንዴት ነው አሁን አንቺ ገንዘብ ያለው ነው እጮኛሽ? እንዴት ነው አሁን ምኑን ነው የወደድሽ? እኔ ቅድምም ጠይቄሻለሁ። አሁን
እሱ አይመለከትህም። እሱ አይመለከትህም።
ይኸውልሽ ይሄ አሁን
ደግሞ ይኸውልህ ሴቶች ሁሉ ምናምን አትበል እሺ። አንተ ወይ ገንዘብህን አሳይተህ ቀርባት ሊሆን ይችላል። ወይ ገንዘቤ ብላ ሊመጣችሁ ምናምን አይባልም፣ ነውር ነው። ሲጀመር ገንዘብ አለኝ አይባልም። ሰው ሲያቅልህ ነው እንጂ ጥሩ አንተ እንደዚህ ያለኝ ነውር ነው አይባልም።
እሱማ ያው ያለሽን ነገር ያለሽን ስትናገሪ ማሸጋ ነው።
ጉረኛ ሰው ነህ።
አሁን እኔ አንቺ አሁን ቆንጆ ነሽ፣ ቆንጆ ነኝ ብትይ ምን ችግር አለው? አሁን ቆንጆነትሽን አገር ያወቀው ፀሐይ የሞቀው እኔም እየነገርኩሽ ነው፣ እየመሰከርኩልሽ ነው። ልክ እንደዛ ሁሉ የኔም ገንዘብ አገር ያወቀው ፀሐይ የሞቀው ነው። እና ገንዘብ አለኝ ብለን የመብሬ ምን ይጎለኛል?
አይ ከአንተ ሰውዬ ጋር ማውራት ድካም ነው።
ይኸውልሽ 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 መጣሽ እንግዲህ ዳርዳራሽ። አሁን እኔ ትክክል ትክክል እውነትን ሁሉም ሰው አይወዳትም። ይኸውልሽ እውነትን ማንም ሰው አይወዳትም። ዳርዳሩን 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 ይላል ሁሉ እውነት ስትመጣ። እና
በቃ እኔ አንድ እውነት ልንገርህ።
እሺ።
በጣም ለፍላፊ ሰው ነህ።
እሺ።
ለምንድን ነው ዝም ያልከው? ሳቅ እንጂ እንደ ቅድሙ እውነት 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 እያልክ
አይ ይሄማ ይኸውልሽ ቅድም ነግሬሻለሁ፣ አጥንት ሰብሮ የሚሄደው አሁን ዝም ብለሽ ስታዳምጪ ቆይተሽ አሁን እኔን ደስ እንዲለኝ አሁን ሸጋ ሰው ነው ደስ የምትል ምናምን ብትይኝ አሁን ምን ችግር አለው? እኔ አሁን አንዴ ወስዶሻል ያ ከተማ ያለው አሁን
አሁንም እኮ ያልኩህ እኮ እውነት ነው የተናገርኩት። እና ለምንድን ነው ደስ ያላለ? የሆንከውን ስነግርህ ለምንድን ነው ደስ ያላለ?
አሁን ከኔ እሺ ምን ወደድሽልኝ? አሁን እኔ ተኔ አሁን ምን ወደድሽልኝ?
ካንተ እኔ ሰው በዚህ ፍጥነት አልወድም።
እንዴት
በሁለት ቀን ምንህን አውቄው ነው ምን ወደድሽ?
ይኸውልሽ አሁን እኔ ታንቺ መልክሽን ወድጄዋለሁ። አሁን ለምሳሌ አንቺ አሁን ከኔ ምን ወደድሽው? ኧረ ተይ ተይ እንደው ተይ እንደው ተይ ኧረ ተይ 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 ተይ
እውነት እወዳለሁ አላልክም? ምን ጉድ ነህ? እውነት እወዳለሁ አላልክም ወይ?
እውነትማ እወዳለሁ
እኮ በቃ ምንም አልታየኝም።
አንዳንዴ እኮ ውሸትም እንደ እውነት ተሆኖ እኮ ይነገራል። ዋሽተሽ አስታርቅሽ አታውቂም?
እዩ ለዚህ መጥቼ እንድጎበኝ ስላደረከኝ ስለጠበከኝ አመሰግናለሁ። ለሱ ግን ከሱ በላይ ደግሞ ረብሸኸኛል።
አይደለም አሁን
ይህንን የመሰለ ተፈጥሮ እንዳላደንቅ ነው ያረከኝ።
አሁን እኔ ምን አልኩ? አሁን ስላስጎበኘሁሽ
ለምን ዝም አትልም? ግን እኔ እኮ እዚህ ጸጥ ብዬ ራሴን ለማዳመጥ ነው የመጣሁት። ተስማምተን የመጣ ነው። እዚህ መጣ ዝም ልትል ነው? ምንድን ነው የምንለፈልፈው? እስኪ ዝም በል።
ተስማምተን የመጣ ነው እኮ ጋራ ሸተረሩን ላሳይሽ ነው።
ዝም አትልም አይደል? ማውራታችን ካልቀረ እስቲ ደህና ደህና ነገር አውራ እስኪ ልጠይቅ ጥያቄ አንዳንድ ነገር።
ጠይቅኝ። እኔ መብሬ አራዳው እኮ ነኝ።
ሳስበው ሳስበው እስካሁን ያላገባህበትን ምክንያት እኔ ያወቅኩት ይመስለኛል።
ምንድን ነው? እኔ ራሱ አላወቅኩትም እኮ እንዴት አንቺ አወቅሽ?
እንዲህ እየተንቀሸቀሽክ የተረጋጋ ሰው አይደለ። ዝም በል እንኳን ስትባል ትንሹን ነገር ማድረግ ማትችል ሰው ታዲያ ትልቅ ተቋም ትዳር የሚባል ትልቅ ተቋም እሱን መምራት ትችላለህ ብዬ አላስብም። ለዛ ይመስለኛል እስካሁን ያላገባኸው።
አይ ምን ትዳሩ ራሷ ተኔ ጋር ከኔ መብሬ አራዳ ሆንኩበት፣ አልተስማማንም። እኔ ቀድሜው አራዳ ሆንኩ። አየሽ እኔ መብሬ ዝም ብዬ አራዳ ሆንኩ፣ ትቼው ሄድኩ ዝም ብዬ።
እርድና ምንድን ነው ለአንተ ጥሎ ማለት ነው? እንደዛ ነው የሚመስልህ እርድና?
ምንድን ነው
እርድና ለአንተ ምንድን ነው የሚመስልህ? ጥሎ ማለት ነው?
እንዴት እኔ መብሬ አራዳው አውቄ ስለምገኝ እኮ ነው። ሁሉን ነገር ቀድሜ አውቄ እገኛለሁ። አየሽ
እስኪ አውቄ ያስተካከልከውን ነገር ንገረኝ።
የማትሆን ሴት ገንዘብ ብላ የመጣች ሴት ጨርቋን አስትዬ ብር አስደርጌ ሰደታለሁ።
ገንዘብ ብላ የመጣች?
አዎ
ገንዘብህን ብላ መጣች አይደል? አንተም እኮ አልሰጠሃትም። ሲጀመር ገንዘብህን አሳይተሃት ነው የመጣችው። ሲቀጥል ደግሞ ገንዘብ የሰጠ ፈጣሪ ነው። ፈጣሪ የሰጠህን ገንዘብ ሰው ቢወስደው ምንም ማለት አይደለም። ሰጪም ነሺም እሱ ነው። አንተ ብዬ የምትተማመንበት ገንዘብ አንድ ቀን ጠፍቶ ልታየው ትችላለህ። በገንዘብ አትተማመን፣ የመጀመሪያው ነገር። ሁለተኛ ነገር የተረጋጋ ሰው ሁን የምልህ እሱ ነው።
የተረጋጋውም አሁንም እኮ የተረጋጋው ነኝ። አልተረጋጋውም። እንዲሁ አሁን ሳዳምጥ ራሱ እኮ ረጋ ያልኩ ነኝ። መብሬ አራዳው የተባልኩ
እያዳመጥክ አይደለም፣ እየሰማህ ነው። እየሰማህ በል፣ እያዳመጥክ አይደለም።
እንዴት
አንተ ኩረግ በስመ አብ
ምን ትሰራለህ? አንብር ምን ትሰራለህ? ምን እየሰራህ ነው? አንተ ምን ትሰራለህ?
ዋ ከምኑ መጣ? አንተስ ከምኑ ነው የመጣ? እኔም በዚህ ሰብሉን እኮ ልፍቀድ።
መች ሰብል አለ በዚህ ታች?
ምን እየሰራህ ነው?
ምን እንትን
ምን
መብራቱ
መብራቱ ምን መብራቱ እንደሱ ነው። እንዴት ወራዳ የሚሰራ እንደ ቢያየኝ አንተ ትሆን የእሱን ነገር እንጦማ እሱን ላለቅ
ዳኜ እስኪ ቆይ
አንተ እንዲህ ቀልድብን ደህና ደህና ልጅ ነው ብሎ ልጅ እንዲህ ቀልድ
ምንድን ነው? ምንድን ነው?
ምንድን ነው?
ምኑ ነው የቀለደብህ?
ቀለ አንድ እዚህ ዘመዴ ናት አንድ እዚህ እንትን ናት እያለ በየጉልቤሉ እንደዚህ ይኸውልህ ይዞ የሚንከራተት
እና ምን አገባህ? ምን አገባህ?
አንተ
ተው እንጂ ዳኘ፣ ምን አገባህ አንተ?
እንዴት ምን አገባህ?
እና እዟት ቢሄድስ?
አንተ
ገባኝ እንደው ነገሩን ነው እንጂ እሱማ ምን ያገባኛል። ግን እንደው አንተ እንዴት እንደው ደህና ልጅ የምለው ልጅ እንደው እንዴት ይበላሻል? አንተ እንደዚህ ተበላሸ እኮ ደህና ልጅ ነበር እኮ።
እንደው ከከተማ ከገጠሩ እንደው አንተ እንዳይስተር
ኧረ እንደው መድኃኒዓለም ያለሽ አንተ
እንደው ከተማም እየሄደ እኮ ያድራል እኮ ያድራል እኮ ከተማ
አልቤርጎ ነው የከተማውን አልቤርጎ በሱ ገንዘብ አይላሉ የምትደድ ግን እንደው አንተ እንዴት አንተ ግን ምን እየሰራህ ነው እዚህ?
እኔማ እዚህ እቺ እዚያ ዘንድ ያለችዋን መሬት ታውቃት እቺ ስንዴዋ እዚህ ያያበላቸውን ተጠምጃት እኔ እኮ ነኝ ይዤ።
አትኝት በዚህ እና የማን ስንዴ? ኧረ ድል መከራ እናንተ ያያበላቸው ስንዴ
እሷን ያያበላቸው ተውማ እሱንና እንደው እና ምን እናድርግ
እንግዲህ ምን እናድርግ? ቆይማ እንደው ይሄን ጅላጅል ቆይ ምን ላድርገው? ኧረ አንተውማ እንደው ይሄን ሁሉ አንተ ልቀቀው መከራማ አንተ እንደው ምን ላድርገው?
አይደለም ዳኘ ቆይማ አሁን ዝም ብሎ ግንፍል ብሎ መሄድ አይደለም።
ቀለደብኝ እኮ ቆይማ የለም ስጠኝ እባክህ።
ቆይ ዳኘ ዳኘ
ወይ ጉድ ወይ ጉድ ወይ ጉድ! እንዴት አድርገሽ ታቀለጣጥፊያለሽ በይ። አሁን አንቺም እንደው ያላገባሽበትን ነገር ሳስበው እንደው ዝም ብለሽ የሚመጣውን ሰው ሁሉ እንደው ነገር ታከሪያለሽ መሰለኝ። ኮኮኮን እያልሽ የምትሰጂው ነው ይመስለኝ። አሁን እኔን ራሱ እኮ አለ እንደው አላስወጣ ሊያስገባልሽኝ እኮ በወሬ።
ከአንተ የባሰ እንኳን እያወራሁ አይደለም።
አይ
ግን የኔና ያንተ ወሬ አልመሳሰል ስላለ ነው። አንተ ዝም ብሎ የህፃን ወሬ ነው የምታወራው።
አንቺ ደግሞ ጎልማሳው ቆይ ለምን አላገባሽም? ቆይ አሁን ምክንያቱን እስቲ ንገሪኝ። አንቺ አሁን እዚህ ከገጠር ብትሆኝ እኮ እንግዲህ የሁለት ወይ የሶስት ልጆች እኮ እናት ትሆኝ ነበር እኮ። አሁን እኮ አቡሽ ናማ ኧረ ና ሚጣ ምናምን ትይ ነበር እኮ እንግዲህ እኮ።
አዎ እሱም መጥፎ ህይወት አይደለም፣ ግን እኔ ከዛ የተሻለውን ስለመረጥኩ ነው።
ምንድን ነው የተሻለው ነገር?
የተሻለውማ መጀመሪያ በዚህ እድሜ ማድረግ ያለብኝ ትምህርቴን መማር ነው። እሱን እያደረኩ ነው። ከዛ አሁን ትምህርቴን እንደጨረስኩ ስራ ይዛለሁ። የራሴ ገቢ ሲኖረኝ ባሌን ማገዝ ስችል የዛኔ እንጋባለን።
ስታረጅ እንዴት ያለው ሙያ ይዘሽዋል። አሁን ካረጀሽ በኋላ እኮ ምንም ልጅ የለም እኮ አሁን ይናፍቅሻል። ልጅ በልጅነት ነው ይላል ትላለች አያቴ። ልጅ በልጅነት ነው።
አንተ ሚስት የምታገባው ለምንድን ነው? አንተ ሚስት የምታገባው ለምንድን ነው?
ያው ወደፊት
ሚስት ማግባት አለብኝ ብለህ የምታስበው ለምንድን ነው?
ዋ በሃይማኖትም እኮ ዘር ተካ ይላል። ዘሬን መተካት እፈልጋለሁ እኔን የመሰለ እንደኔ መብሬ አራዶ የሆነ ሸንቀጥ ያለ ቆይ እንጂ ልጨርስልሽ።
የመጀመሪያው ነገር የትዳር አጋርህን አይደለም የመረጥከው፣ ከዛ በኋላ ያሉት ልጆችን ነው የመረጥከው።
ምን የመሰለችዋን አበባ የመሰለችዋን አፍንጫዋ እንዳንቺ ሰልካ ከየሆነችዋን እንደዚህ ቆማመ እንደዚህ አለኝ ከተማ አለኝ ምናምን የምትለዋን ሳይሆን ገና ሸንቀጥ ያለችዋን አይነ ግቡ የሆነችዋን ማገባ።
አይ ጥሩ ነው ያድርግልህ።
አዎ እንደሱ ያለችዋን አግብቼ አበባ የመሰለ ወይ እሷን የመሰለ ወይ እኔን የመሰለ ነው አራዳ ሞል።
በቃ አሁን እስክታገባ እኔን አጨቅጭቀኝ። እዚህ አሁን ላይ የመጣሁትን አይቼ ልሄድበት።
ይኸውልሽ እውነቴን እኮ ነው። ግን አሁን ያ ልጋጋም ሰልስትና አጀብ ጽጌረዳ አጀብ ጽጌረዳ ያለው ወዶ አይደለም። አበባ እንደው ጽጌረዳ የመሰለሽ ልጅ እኮ ነሽ። ልሞትልሽ እንደው ጽጌረዳ የመሰለሽ ነው። እና ግን እንዲህ መንቀር መንቀር ማለትሽን አልወደድኩትም። አስተካክዪ ወ
እሺ
አይሻልም? እንደዛ ነው የሚሻል እንጂ እንደው ሁለ ነገርሽ እንደው ሌላው ሸጋ ነው።
በቃ አሁን ይሄ መንቀር መንቀር ያልኩት ነገር አልተመቸህም አይደል?
አዎ
እኮ አንተም እኮ አልመች ስላልከኝ ነው የምታወራው። ደስ አይለኝ ምን አይለኝ በቃ ካጠገቤ ዞር በልልኝ።
ኧረ እኔ ዝም እላለሁኝ። እንደው እኔ እኮ ነፋሻ ቦታ እወዳለሁ ስላልሽኝ እንደው ስላመጣሽ ወጓጉን እንጫወታ ጀንበሯ ራሱ ደስ ስትል።
አሁን እሺ ዝም ብለህ ትቀመጣለህ? እኔ ራሴን ላዳምጥ ነው የመጣሁት እዚህ። ከራሴ ጋር ልሁንበት ወይስ ትሄዳለህ?
ኧረ እንደው ልሙትልሽ፣ ይኸውልሽ ልሙትልሽ፣ እንደው ካዩዋቸው ሰዎች ሁሉ እስከ ዛሬ እንደው አይነ ውሃሽ እንደው የአፍንጫሽ አቀማመጥ ራሱ እንደው አይነ ውሃሽ ሁለ ነገርሽ እንደው አበባ የመሰልሽ ሰው ነሽ። ግን ይኸውልሽ ጸባይሽ ግን እንደው መንቀራልሽ እንጃ እኔ እንደው ኧረ እኔ አልተሳደብኩም።
እየተሳደብክ ነው?
እኔ መብሬ ዋ እንዴት የምሰድብሽ አንቺን? እውነቴን ነው። ጸባይሽ ግን የሆነ ትንሽ መንቀር መንቀር ያደርግሻል። እንደው ሰው አትረጂም። እኔ መብሬ አሁን ስንቱ እንደተረዳኝ ነው። አንቺ ጋር ሲሆን ግን ተሸነፍኩ አዎ።
አይደል? እና እኔ ምን አልኩኝ? አኑረኝ አልኩ ወይስ ምን አድርገኝ አልኩ? ምንስ ብሆን እኔ ራሴ ነው የምሆነው።
አይ እንደው
ሲጀመር ራሴ ነው የምሆነው።
ይኸውልሽ ያ በገዝም በገዝም የሚያጭዱት አየሽ፣ የኔ ሰራተኞች ናቸው ቀጥሬያቸው። ይኸውልሽ እዛ ጋ ያሉት ሳቂ እነሱ እናቴ።
አይ በስመ አብ ምን አይነት ጉረኛ ሰው ነህ! አሁን እኮ መቼም አታውቀውም ብለህ ነው እንጂ እኮ ፍጥጥ አድርጌ ብጠይቅህ መሬት ሊኖርህ ይችላል፣ ግን ይሄ እዚህ ጋር ምናምን የምትለው እያንተ አይደለም ጭራሽ። እነሱ ደግሞ ጎበዝ ሰራተኞች ናቸው። እዚህ እንዳንተ ዝም ብለው ሰው እየተከተሉ ወሬ ሲያወሩ የሚውሉ ሰዎች አይደሉም። እሺ ስራቸውን እየሰሩ ነው እነሱ።
እንዴት ተይ እንጂ፣ እኔ እኮ የተከበርኩ ሰው ነኝ በከተማ በገጠር። እንዴት እንደዚህ ዋ እንከባበር እንጂ። እንዴት እኔ እኮ ማለት ሀገር ያወቀኝ ፀሐይ የሞቀኝ ነኝ። እኔ መብሬ አራዳው መብሬ መብራቱ። እንዴት አሁን እንደው ሄደሽ ብትጠይቂያቸው አሁን አሁን የሚሉሽ።
እኔ ምን አገባኝ ስላንተ መሬት ሲጀመር። እኔ የፈለኩት ዝም በል በቃ ልቀመጥበት እዚህ የማየውን ነገር ወድጄዋለሁ በጣም ካንተ ወሬ በቀር። አሁን ዝም በል በቃ።
እኔማ ዝም እላለሁ። ያው ክብር እንከባበር ብዬ ነው። ያው ክብር የሚነካ ነገር ጥሩ አይደለም። እኔ እኮ ከተማ ስንቱ እየተናገረ ከከተማ እስከ ገጠር ልክ ነው ኩኩኩን እያስባልኩ እንደው ተ200 ተ350 ሺህ ብር እስከ ሚሊዮን ድረስ እንደው ካሳ የምቀበል ሰው ነኝ እኮ። እንደው እንዲህ ከተናገረኝ ዋ አላወቅሽኝም። እኔ መብራቱ ለዛ ነው እንደዚህ ላፊም የተናገርሽኝ። ልታስቀይሚኝ ነው መሰል እንደውም አሁን።
እና ባውቅህስ ምንድን ነው?
አይ
ባውቅህም እኔ ማለት የፈለግኩትን ነገር ከማለት ወደኋላ አልልም። መጣህብኝ እንጂ እኮ አልመጣሁብህም። ያለሁበት የምትመጣው አንተ ነህ። ለምን አትሄድም?
አስጎብኘኝ ብለሽኝ አይደል? እንደው
ላስጎብኝሽ ብለን የመጣኸው አስጎብኘኝ አስጎብኘኝ ብያለሁ።
አዎ ወዳ ምን አይነት ቦታ ነው የምትወጂ ስልሽ ጋራ ሸንተረር ያለበት ወፎች የሚዘምሩበት ጀንበር ወጣ ስትጠልቅ ወዳለበት ቦታ ውሰደኝ አልሽኝ።
ያንተ ኖሬ ነው እንጂ የወፎቹን ዝማሬ መች ለመስማት ታደልኩኝ እየለፈለፍኩ እንደዚህ።
ጋራ ሸንተረሩን እያየሽ አይደል? አሁን አታይም ውስጥ እዛ አካባቢ አሁን እንደው ቤት ይቆማል ብለሽ ታስቢያለሽ? ያን የመሰለ ተራራ ላይ።
እስኪ ጸጥ ልበል ብቻ ነው። መልስ ባልሰጥህ እኮ አንተ ማታወራም፣ እኔ ነኝ ጥፋተኛው።
አሁን አይተሽዋል አላየሽውም? ያን ቤት ይታያል እ ታይቶሻል። እባክሽ እንደው ዝም ብለሽ ነው። አይ ታይቶሻል። እንደው የማይታይሽ ይኸውልሽ፣ ያ ሰውዬ የሚሮጠው ሰውዬስ ይኸው እዛ ተቤቷ አሻግ ጊዜ እኮ ከብቶችን ለማስገባት ይሆናል ረፍዶበት። ርግ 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 እኔስ ዝም በል ታልሽኝ ዝም እላለሁ። ይኸውልሽ እንግዲህ ዝም በል ታልሽኝ ተደበርኩሽ ዝም እላለሁ። ይኸውና ተልተሎ ወደዛ ግድም ይኸውና እንሄዳለን። ይኸውልሽ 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 መጡልሽ ደግሞ እና ይረቢ እነ ጥላቢስ ይኸውልሽ መጡልሽ። አሁን ማን ነው አሁን ኮቴን ተከትለው የት አለ ብሎ ይኸው አንቺን እንግዲህ ይኸውልሽ ደግሞ ያወራሉ። እርክ እየቆረጠሙን እኮ ነው ይታዩሻል።
ጓደኞች አይደሉ እንዳንተ ለፍላፊ ናቸው።
ኧረ እንደው ነገረኛ ናቸው እነሱስ። እንደው ጎጡን አስጨንቀው አስጨንቀው እኔ እንዳልኖር ያደረጉኝ። ገንዘብ ብትይ የሚመጡ እኔ ጋ ነው፣ አማክረን ቢሉ አሸማግለን የሚመጡ እኔ ጋ ነው። አሁን ደግሞ ይኸው በሄድኩበት ኮቴ ተከትለው እንደው ውሻ ነፍናፊ ነገር ናቸው መሰለኝ። ደግሞ ይሄ ያ ደግሞ ይኸው ደግሞ ይኸው ጎንበስ ቀና ይላል። ምን እያሴሩ ይሆን አንቺ? ርግ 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 ርግ
ምድረ ወሮ በላ ምንድን ነው እንክትክቱን የምትከተሉት? የልጅ እያንዳንድሽ ተበልታችኋል እኮ በቃ ተበልታችኋል።
ምን ተከተል?
መበለጣችሁን እኮ ማመን ያለባችሁ።
ምን የተበለጥ ምን አደረገ?
ልጁ እንትን ይበልበት እንጂ ይዝናናበት።
ማን ነው ማን ነው? እኛ እኮ ጤፉን እዚህ ጤፉን እያየን
አለው እኮ ያላየው መስሎ ነው።
በዚያ ዝንጀሮ ሲገባ ጤፉ እኮ
ያምን ዝንጀሮ ነው? ዝንጀሮ ራስ ዝም ብለህ በቃ ተበልጣችኋል። አሁን መበለጣችሁን ማመን ነው ያለባችሁ። ስለዚህ ዝም ብላችሁ እየተከተላችሁ ልጁ ኧረ ዝም በል ዝም በል። አየሁት እኮ ልጁ በቃ ተቆጣጥሯል፣ በቁጥጥር ውስጥ አውሏታል።
ምኑን ቆማ ጋሽ ጎርፉ ጋሽ ጎርፉ
ምን
ሐኪሟን ሐኪሟን እና ታዲያ
ማን አለ?
ያልሰማ ትመስላለህ።
ማን አለ?
ወሬኛ ወሬኛ ብቻ።
ቆይማ ጋሽ ጎርፉ ግን እንደው ምን ቢሰጣት ነው ምን ቢያደርግ ምን ቢያስነካት ነው ግን እንደዚህ?
ምላስ ምላስ። አሁን እንደዚች አይነት ዘመናዊ ሴት የመናገርና የማሳመን ችሎታ አላችሁ እናንተ። እሱ ቻለበት ተናገረ። እቺ ሴት እስቲ ተናገር፣ እስቲ አነጋገር መልሷ ራሷ ሰንጥቆ ነው የሚጥልህ። እያንዳንድህ ማሳመን ትችላለህ። አሁን እቺን የመሰለች ሴት ማሳመን ትችላላችሁ?
ምን ማሳመን ነው? እኔ እኮ አሁን በሀብቱም የሞላኝ ነኝ፣ በጠባይም ጠባይ አለኝ።
አዎ እንግዲህ አስተምራችሁ ነበረ፣ ግን ዝም ብሎ በቃ ልፋት ነው። በቃ ሰውየው ጨርሶታል። ከዚህ በኋላ የት እንደምታገኙ ታውቃላችሁ? ብራምባው ተሰበረ ነው። እዛው ላይ አልጋ መርፌና ክር ነው የምታገኙት። ጨርሶታል እኮ አይታወቃችሁ።
ያ ምን ይዛቸውን አስመለጥን።
አይ እንግዲህ ይኸውልህ ዝም ብለህ ሂድ ሂድ፣ ዝም ብለህ እየቧተርክ ሂድ ሂድ፣ ና ቀጥል፣ ና ዝም ብለህ ና ና ሂድ ና። አይ እንደው የማይሆነውን የማይሆን ነገር የማይሆን ነገር የማይሆን ነገር ወላጫ ጀግና ነው ይሄ ልጅ።
ቀስ ብላችሁ
እንዴት አይነት ጎበዝ ነው እባክህ ጎበዝ።